በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁኝ? እግዚአብሔር አምላክ በምሕረቱ በቸርነቱ በይቅርታው በጥበቅነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ለዚች ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለእሱ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን የጻድቃን የሰማዕታት ጸሎት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። በመካከላችን እየገባ የሚለያየንን ጥንት ጠላታችን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር መስቀሉ ቀጥቅጦ ከእግራችን ስር ይጣልልን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ያድለን። ዘመናችንን እንደ ቀድሞ አድስ። ይህን ቃል የተናገረው እግዚአብሔር አምላክ ነው። ቃሉንም የጻፈልን ከአምስቱ ታላላቅ ነቢያት አንዱ የሆነው ኤርሚያስ ነው። ኤርሚያስ ይህንን ቃል የጻፈው የተናገረው እግዚአብሔርን አምላክ በድለው፣ እግዚአብሔርን አሳዝነው፣ ቤተ መቅደሱን አርክሰው፣ እግዚአብሔር የቀደሰውን የባረከውን የእነሱንም ቤተ መቅደስ ገላ ሰውነታቸውን አርክሰው ስለነበረ እግዚአብሔርን ትተው በጣዖት ያመልኩ ስለነበረ በአባይ ጠንቋይ፣ በሟርተኛ፣ በድግምተኛ ያመልኩ ነበረና በሞራ ገላጭ ያመልኩ ነበርና እግዚአብሔርን ትተው ለዚህ ስለሰገዱ ለዚህ መስዋዕት ስላቀረቡ እግዚአብሔር በኤርሚያስ ላይ አድሮ እግዚአብሔር ለ70 ዓመት ለጠላቶቻቸው እንዲገዙ በባቢሎን ጣል አሳልፎ ሰጣቸው። ለናቡከደነጾር አሳልፎ በሰጣባቸው ጊዜ ኤርሚያስ በባቢሎን ወይም በአሁኗ በኢራቅ ቁጭ ብሎ እያለቀሰ እየጮኸ የዓይኑ እንባ አልቆ እዥ እስከሚያለቅስ ድረስ በተናገረው ቃሉ ነው ይህንን ኃይለ ቃል የተናገረው። ቃሉ እንዲህ ይላል። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 19 ጀምሮ እንዲህ አለ። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንም ከትውልድ እስከ ትውልድ ነው። ስለምንስ ለዘላለም ትረሳናለህ? ስለምንስ ለረጅም ዘመናት ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለኸናልና እጅግም ተቆጥተሃልና ይላል። ስለ ቃሉ የአምላካችን ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ኤርሚያስ ይህንን ቃል የተናገረው ይህንን ለቅሶ ያለቀሰው በባቢሎን ቁጭ ብሎ ነው። ምክንያቱም ከዛች ከተቀደሰችው እግዚአብሔር ከባረከው ለሰለሞን አመካኝነት በእግዚአብሔር ፍቃድ በተሰራው በቤተ መቅደስ ውስጥ እርኩሰት ስላደረጉ፣ ምድሪቷን ስላረከሱ፣ በጣዖትና በዝሙት እግዚአብሔርን ስላሳዘኑ ያችን ምድር አጥፍቶ ለፍልስጤማውያኖች አሳልፎ ሰጥቶ እነሱን ከዛች ከተቀደሰችው እሱ ከባረካት ምድር ናቡከደነጾርን ከኢራቅ አስነስቶ ቤተ መቅደሱን አቃጥሎ ወርቁንና ንዋያቱን ቅዱሳን ዘርፎ የተረፉትን ከሰይፍ የተረፉትን ማርኮ ወደ ባቢሎን በወሰደ ሰዓት ኤርሚያስ ወደ እግዚአብሔር ተንበርክኮ ያለቀሰው ለቅሶ ነው። ይህ ነገርስ እኛ ጋር የለም? በዚህ ኃይለ ቃል መስታወትነት እኛ እንዴት ነን? በእውነት ነው በዚህ በእመቤታችን በጽዮን ማህበር ላይ ያለነው? በእውነት ነው እግዚአብሔርን የምናመልከው? በእውነት ነው የምንዘምረው? በእውነት ነው ወይ የምንጸልየው? በእውነት ነው ወይ? አሁንም ነብዩ ሚክያስ እንደዚህ አለ። ትንቢተ ሚክያስ ምዕራፍ 2 ቁጥር 3 ላይ እንዲህ አለ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ በዚህ ወገን ላይ በክፉ አስባለሁ፣ ከዚያም አንገታችሁን አታነሱም፣ ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም ነው የሚለው።
እስቲ ዘመናችንን እንየው። ወንድም በወንድሙ ላይ፣ አባት በልጁ ላይ፣ ሚስት በባሏ ላይ፣ ባል በሚስቱ ላይ፣ ጓደኛ በጓደኛው ላይ የተነሳበት ዘመን ነው። እውነት ጠፍቶ ሐሰት የነገሰበት ጊዜ ነው። እምነት ጠፍቶ ክህደት የነገሰበት ዘመን ነው። ሌብነት፣ ሐሰት፣ ግድያ፣ ሽሻ፣ ጫት፣ ሟርት የበዛበት ዘመን። ከዚህ ሁሉ ተጠብቀን ነው ወይ እኛ ያለ ነው? በዚህ በጽዮን ማርያም በእመቤታችን ስም የተሰበሰብነው በእውነት ነው ወይ? ኤርሚያስ ምን አለ በትንቢቱ? ትንቢተ ኤርሚያስ ምዕራፍ 30 ቁጥር 7 ላይ ወዮ ያን ቀን ታላቅ ነው እርሱን የሚመስል የለምና ነው ያለው። ወገኖቼ የእግዚአብሔር ቁጣ ከመምጣቱ በፊት፣ እቺ ክፉ ቀን እቺ ክፉ ዘመን ከመምጣቷ በፊት ወደ እግዚአብሔር ልንመለስ ይገባል። ወደ እግዚአብሔር ልንጸልይ በእውነት ልንመለስ ይገባናል። ያቺ የዋይታ ቀን የዋይታ ዘመን ከመምጣቷ በፊት ወደ እግዚአብሔር ልንመለስ ይገባል። አዎ መዘመራችን፣ መጸለያችን፣ ማስቀደሳችን መልካም ነው። ነገር ግን በእውነት ሲሆን፣ ከአፋ ሳይሆን ከልብ ሲሆን ነው። ስለዚህም ኤርሚያስ እንደዚህ ነው ያለው። አሁንም ትንቢተ ኤርሚያስ ምዕራፍ 5 ቁጥር 20 ጀምሮ እንዲህ ይላል፣ ይህንን ለያዕቆብ ቤት አውሩ፣ በይሁዳም አሰሙ። እናንተ ሰነፎች፣ ልበ ቢሶች፣ ዓይን እያላችሁ የማታዩ ጆሮ እያላችሁ የማትሰሙ ሕዝብ ሆይ ይህን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። ስለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው። አምፀውማል፣ ሄደውማል። በልባቸው የፊተኛውንና የኋለኛውን ዘመን በጊዜው የሚሰጠውን ለመከርም የተመደበውን ወራት የሚጠብቅልንን አምላካችን እግዚአብሔር እንፍራ አላሉም። በደላቸውም እነዚህን አስቀርታለች፣ ኃጢአታቸውን መልካም ነገር ከልክላለች ነው የሚለው። እስቲ ወንድሞች አስቡ። እኛ ኢትዮጵያውያን በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለን አማኞች እውነት በእኛ ውስጥ አለ? ፈሪሃ እግዚአብሔር አለ? የእግዚአብሔርን ቃል በእውነት ጠብቀን ነው ያለነው? በጾም በጸሎት በፍርሃት ነው ያለነው? ስጋና ደሙን ተቀብለን ነው ያለነው? አዎ ኃይሉን እናውቃለን፣ ነገር ግን ኃይሉን ክደነዋል። ስሙን እንጠራዋለን፣ ግን እግዚአብሔርን አንፈራ። በማህበር ተደራጅተናል። በእናቱ ስም በቅዱሳን በጻድቃን በሰማዕታት በራሱ በባለቤቱ በመድኃኔዓለም ስም ተሰብስበናል። ነገር ግን በእውነት ነው ያለነው? ስለዚህም ነው ነብዩ የቀደመውን ዘመናችን እንደ ቀድሞ አዲስ ብሎ የተናገረው። ዘመናችንን አዲስ ነው ያለው። ዘመናችን ክህደት የበዛበት ነው። እውነተኛ ካህን የጠፋበት ነው። እውነተኛ አገልጋይ የጠፋበት ነው። ሁሉ በሽንገላ በማስመሰል ነው ያለው። አንዳችን በአንዳችን ላይ እጃችን መጠንቆል እንጂ እኔ በደለኛ ነኝ ኃጢአተኛ ነኝ የሚል የለም። ሰለሞን በምሳሌው እንደዚህ አለ። ትንቢተ መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ላይ እንዲህ አለ፣ ኃጢአቱን የሚዘራ መከራን ያጭዳል፣ የቁጣውን በትር ያጠፋዋል ነው የሚለው። የእግዚአብሔር በትር በልጁ በደሙ በኢየሱስ ክርስቶስ ኃጢአታችን ስለተሸፈነ እንደ ኦሪቱ ስርዓት ወዲያው ስላልተፈረደብን አንፈራም። ቤተ መቅደሱ ስንገባ እንደ ጠጅ ቤት መንጋር መንጦላይቱን በሩን ከፍተን ነው የምንገባ። በፍርሃት አይደለም። ስለለመድነው ስለተመላለስንበት እግዚአብሔርን የሚፈራ ጠፍቷል። ስለዚህ ኃጢአታችን ይሄ ሁሉ ከልክሏል ነው ያለው። ኢሳይያስም በትንቢቱ እንዲህ ነው ያለው። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 10 ጀምሮ አለ፣ እነርሱ ግን አመጹ፣ ቅዱስ መንፈሱን ማስመረሩ። ስለዚህም ተመልሶ ጠላት ሆነባቸው፣ እነሱም ተዋጋቸው ነው የሚለው። አምላካችንን እንደ አምላክነቱ ስላላከበር ነው። በዛች በተቀደሰችው ስፍራ እርኩሰት ቆሟል። ወንድ ከወንድ፣ ሴት ከሴት፣ ሽሻ ቤት፣ ጋንጃ ቤት፣ ጫት ቤት ነው ያለው። ጠዋት ቤተ መቅደስ ነን፣ ከሰዓት ቤት የት ነው ያለ ነው? ጠንቋይ ቤት፣ ሟርተኞች ቤት ነው ያለ ነው። ስለዚህ ነው እግዚአብሔር የተወን የተዋጋን።
ለጠላቶቻችን፣ ለመናፍቃን፣ ለዓለማውያን፣ ለአሕዛብ አሳልፎ የሰጠን። አሁንም ኤርምያስ በትንቢቱ እንደዚህ አለ። ትንቢተ ኤርምያስ ምዕራፍ 5 ቁጥር 6 ላይ እንዲህ አለ፣ ስለ ኃጢአታችሁ በዝቷልና የክህደታችሁን ብዛት ጸንቷልና፣ ስለዚህ አንበሳ ከዱር ወጥቶ ይሰብራችኋል፣ የበረሃም ተኩላ ያጠፋችኋል፣ ነብርም በከተማችሁ ላይ ይተጋል፣ ከዚህም የሚወጣና የሚነጥቅ የለም ነው የሚለው። ወያኔን ከየት ነው ያስነሳብን እግዚአብሔር? ከበረሃ። ተኩላ አንበሳ ያላቸው እነሱን ነው። 27 ዓመት ሙሉ አገራችንን የጠንቋይና የሟርተኛ ምድር ያደረጉት፣ ወንድ ከወንድ ከሴት ከሴት እንዲጋባ ያደረጉት፣ ከማህፀናችንን ልጆቻችን አውጥተን እንድንጥል፣ ወንዶቹ በላስቲክ ዘራቸውን አውጥተው እንዲበትኑ ያደረገው ከጫካ የመጡት እነ ወያኔ ናቸው። እኛ ግን አይገባንም። እነሱን ተከትለን አገሪቷን ያጠፋ ነው። አሁንም እንዲህ ነው የሚለው ሁለተኛ ዜና ምዕራፍ 36 ቁጥር 16 ጀምሮ እንዲህ አለ። ደግሞ የካህናቱ አለቆች ሁሉ ሕዝቡን እንደ አሕዛብ ያለ ርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌም የቀደሰውን እግዚአብሔር አረከሱ። የአባቶቻቸውን አምላክ እግዚአብሔር ለሕዝቡና ለማደሪያው ስላላዘነ ማልዶ ተነስቶ በመልእክተኞች ወደ እነሱ ይልክ ነበረ። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪመጣ ድረስ ፈውስም እስከማይገኝላቸው ድረስ እግዚአብሔር መልእክተኞችን ይሳለቁ፣ ቃሉንም ያቃሉ፣ በነቢያቱም ላይ ያፌዙ ነበር ነው የሚለው። አሁንም እኛ እንዲህ ነን። እውነት በሚናገሩት በባህታውያን ላይ፣ በእውነት በሚናገሩት ላይ እናፌዛለን፣ እንሳደባለን፣ እንሳለቃለን። አስመሳዮቹን፣ ከሃዲዎቹን፣ ደጋሚዎቹን ተከትለን ግን እግዚአብሔርን እናመልካለን እንላለን። እውነት የሚናገሩትን ከቤተ መቅደስ አባረናል፣ እንሳደባለን። ሎቱ ስብሐት አምላካችን ይህንን ግን አላስተማረንም። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔ ምሰሉ ነው ያለው። የትኛው ቅዱስ ነው የተሳደበው? አምላካችን ተሳድቧል ወይ? ለሚያሳድዱችሁ ጸልዩ፣ ለሚረግሟችሁ መርቁ ያለ ግን እኛ ግን በተክለ ሃይማኖት፣ በጻድቃን፣ በሰማዕታት፣ በአምላካችን ስም ማህበር መስርተን እንሳደባለን። ስለዚህም ነው ነብዩ ዘመናችንን እንደ ቀድሞ አድስ ብሎ ያለን። አሁንም ኤርምያስ በትንቢቱ እንደዚህ አለ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 8 ጀምሮ እንዲህ አለ። ካህናቱም እግዚአብሔር ወዴት አለ አላሉም፣ ባለኦሪቶቹም አላወቆቹም፣ ገዢዎቹም አመጹብኝ፣ ነቢያት በበዓል አመለኩ፣ የማይገባው ነገር ተከተሉ። ስለዚህም ከእናንተ ጋር እከራከራለሁ፣ ከልጆቻችሁም ጋር እከራከራለሁ ይላል እግዚአብሔር ነው የሚለው። ጠዋት እግዚአብሔር ቤት ነን። ከሰዓት በኋላ ካህኑ ድግምት ሲደግም ሟርተኛው ጠንቋይ ቤት አይደለም ያለ ነው። እግዚአብሔርን የታለ ያመለክ ነው? እግዚአብሔርን የታለ የተከተል ነው? ፈሪሃ እግዚአብሔር የታለ በእኛ መካከል? ግን ስሙን ስንጠራ ስንዘምር ያለኛ ክርስቲያን የለም። ከእግር እስከ ጥፍራችን ነጭ ለብሰን ተከናንበን ስንሄድ ክርስቲያኖች እንባላለን። ነገር ግን ከቤተ መቅደስ ወጥተን ወደ ሟርተኛ ወደ ሞራ ገላጩ ቤት ነው ያለ ነው። ወደ ሺሻ ቤት፣ ወደ ጋንጃ ቤት፣ ወደ ጫት ቤት ነው ያለ ነው። ከዚህም ላይ አልበቃ ብሎን እንሳደባለን። በቁርባን ተጋብተን ትዳራችን በፍርድ ቤት ፈርሷል። ልጆቻችን ያለ ወላጅ አስቀርተናል። ስለዚህም ነው ነብዩ የዘመናችን እንደ ቀድሞ አዲስ ያለው። አሁንም ሁለተኛ ዜና ምዕራፍ 36 ቁጥር 17 ላይ እንዲህ ይላል፣ ስለዚህም የከለዳውያን ንጉሥ አመጣባችኋለሁ፣ እርሱም ጎልማሶችን በቤተ መቅደስ ውስጥ በሰይፍ ይገድላቸዋል። ጎልማሶቹም ቆነጃጆ፣ ሽማግሌና አሮጊቶችም አልምርም፣ ሁሉንም በእጃችሁ አሳልፌ እሰጣለሁ ነው ያለው። እስቲ በየትኛው ነው የወደቅነው እኛ? ኢራቅ፣ በየአረቡ፣ በየዱባይ፣ በየየመኑ እየወደቅን እየተገደልን አይደለንም? እስቲ እኛ ያልወደቅንበት ስፍራ አለ ወይ? ለምን? እውነተኛ አምልኮ ስለጠፋ፣ ፈሪሃ እግዚአብሔር ስለጠፋ ነው። አሁንም ሁለተኛ ዜና ምዕራፍ 24 ቁጥር 24 ጀምሮ እንዲህ ይላል። እግዚአብሔር መንፈስ በካህናቱ በዮዳ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆሞ እግዚአብሔር እንዲህ ይላል፣ እግዚአብሔር ትእዛዜን ለምን ትተላለፋላችሁ? መልካምን አይሆንላችሁም። እግዚአብሔር ስለተዋችሁት እርሱም ትቷችኋል አላቸው። ተማማሉበትም፣ በንጉሡ ትእዛዝ በእግዚአብሔር አደባባይ ውስጥ በድንጋይ ገደሉት ነው የሚለው። ማንን? ዘካርያስን። እውነቱን ስለተናገረ። እኛም እንደዚህ አይደለም፣ እውነት የሚናገሩትን እየሰደብን አባ ግርማን ሰድበን እስር ቤት አይደለም የጣልነው፣ አዋርደው እኛ ካህናቶቹ። ነገር ግን እውነት አወጣው። ከእሱ ጋር የነበረው እግዚአብሔር አወጣው። የተደረገበትን ነገር ሁሉ ሐሰት ነው ተባለ። በእስራኤልም ምድር እውነት የተናገረውን ዘካርያስን በንጉሱ ፊት ነው የገደሉት። ንጉሱም ዝም ነው ያለው። ስለዚህም ነው እግዚአብሔር አምላክ ለሁላችን ማስተዋይ ልቦና ያድለን። አሁንም ኤርምያስ ባለቀሰው ለቅሶ እንደዚህ አለ። ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንዲህ አለ። ስለ ኃጢአት ብዛት እግዚአብሔር አስጨንቆናል። አስጨናቂዎች ራስ ሆኑብን፣ ጠላቶቻችን ተከናወኑ፣ ሕፃናቶቻችን በአስጨናቂዎች ፊት ተማረኩ ነው የሚለው። በቃ ይሄ ነው። እስቲ የትኛው ኢትዮጵያዊ ነው ክብር ያለው በውጭ ሀገር? የትኛው ኢትዮጵያዊ ነው ሰላም ያለው? የትኛው ትዳር ነው ሰላም ያለው? የትኛው ወንድማማችነት ሰላም አለ? ለምን? እግዚአብሔርን ስለተውነው፣ እንደ ቃሉ ስላልሄድን ነው። አሁንም በእውነት ወደ እግዚአብሔር ተመልሰን ንስሐ ገብተን በአባቶቻችን በንጹሐን ካህናት ፊት ወድቀን ንስሐ ገብተን እግዚአብሔር ወይ የቀደመውን ዘመናችንን አድስ ብለን በሱ ፊት እያለቀስን በምሕረቱ በቸርነቱ እንዲጎበኘን የአምላካችን ፈቃዱ ይሁንልን። የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለሱ ይሁን። የሰው መጨረሻው ሲያምር ነውና የሁላችንም መጨረሻ ያሳምርልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁን። ይቆየን።